እንዴት ናችሁ?
እንዴት ነሽ? የምርሽን ነው? ሳምሪ ጋር ነው ያደርሽው ወይስ ዶክተሩ ጋር? አልገባኝም።
ሳሚ ጋር ነው ያደርኩት። በዚህ አሪፍ ቦታ ሄጄ ነው።
አትቀልጂ። ብትነግሪኝ እኮ እኛ እናደርግላል ነበረ።
ኡፍ እናንተ ደግሞ አይሰለቻችሁም እንዴ? በእናታችሁ እሱን ተውት። የሳምሪን ጉዳይ ምን እናድርግ? በጣም ጨንቆኛል። ከአቅሜ በላይ የሆኑብኝ ነው ነገሮች።
ሁላችንም ጨንቆናል።
እኛም ጨንቆን እሱን እያወራን ነበር።
ማርያም አንቺ ጋር የተወሰነ ነገር ይኖራል።
እኔ ጋር ምንም ገንዘብ የለም የእውነት።
እኔ ጋር ምንም የለም።
ማለ አንቺ ጋር አለ። ትናንት ወጥተሻል
ትላንት ስራ ብላ ወጥታ ነበር።
እኮ።
ስራ ብዬ ሄድኩኝ፣ ግን ሲሄድ ማለት ነው ባዶ ነው ቤቱ። ያሉትም ሰዎች ማለት ነው ኪሳቸው ውስጥ ብገባ ቁልፉን ይዤ የምወጣው የለም።
ነገሩ አንቺ ስራ አለ ብለሽ ትወጫለሽ፣ show ታሳያለሽ፣ ትመልሻለሽ። ምንም ሰርተሽ አታውቂም።
የቻይና ስልክ ይዛ ባለፈው ይዛ የመጣችውን አላየሽውም? እንዲህ የሚጮህ ስትከፍቺው ምናምን ብሎ የሚጮህ
እና እሱንስ ቢሆን ታዲያ የታክሲ አይሆንሽም? እና
እሺ ይሆናል፣ የታክሲ ይሆናል። ግን by the way ማለት ነው የዛኔ ሰውዬ ስልክ ይዘሽ ነይ። የእውነት የለም መስረቅ ለአንቺ ብርቅሽ ነው
ስልክ ሰራቂ ልትይኝ እንዳይሆን ብቻ።
መስረቅ ስራሽ አይደል?
እንዴ?
እና እሱ እኮ ብዙ ነገር አድርጎልኛል። እንዴት ነው ከሱ ስልክ የምሰርቀው?
ያርግልሻ እና ከሳምሪ ይበልጣል እሱ። ሲጀምር ሊሄድ ነው በቃ። ምንድን ነው ቢያደርግልሽ? እሳ ሊሄድ አንድ ሳምንት አይደል እንደ የቀረው። እንደውም ወርቅ ምናምን አርግበይውና ወርቁንም ስልኩንም ይዘሽ ነው።
ወርቁንም ጭምር አድርግ ብዬ ወርቅ ማስደረጌው ነው የምወስደው ስልኩ።
አዎ።
አዎ ከሳምሪ አይበልጥም። ስለዚህ ሞባይሉንና
የአንገት ወርቁ
ታመጫለሽ። የምሬን ነው። ይሄ እንደ እንትን ነው seriously እውነቴን ነው።
አሁን ወደ ጉዳያችን እንግባና በጣም ጨንቆኛል። ሳሚ ለእኔ ታውቃላችሁ፣ በረሃ ላይ እሷ ምን ያክል መስዋዕት እንደከፈለች 2 ቀን ብቻ እንኳን እያወቀችን ከእህት በላይ ነች።
እሱ በጣም የእውነት የእውነት
እኔ ለእሷ ምንም ማድረግ እፈልጋለሁ፣ ዝግጁ ነኝ።
ትክክል ነው ያልሽው። ለመጀመሪያ ጊዜ ወርቅ አርግ ብሎ የሰረቀ ሌባ ትሆኛለሽ። እና በቃ ይሄንን ነግሬሻለሁ።
አሁን ላለን urgent
የምሬን ነው። ለነገ ለከነገ ወዲያ የሚሆን ደግሞ ለአንድ ለሁለት የጥበት የሚሆናት
በአስቸኳይ ሌላ ጊዜ የምናስበው ትልቅ የሆነ ስራ እንሰራለን፣ ለውጭ ሀገር ሄዳ የምትታከምበት ደረጃ ድረስ።
ያ
ለዛሬ ግን የግዴታ አስቸኳይ የሆነ ስራ ያስፈልጋል።
ሰው። ስለዚህ ባለፈው የሄድንበት ቤት የለም ያ
አንቺ እኮ
ቴክ ባይ ግቢልኝ።
አንቺን አይመለከትም።
ለምን እሷ ትስራው እንደውም
Excuse me, no, እሷን እዛ ቦታ ልኬ ይሄንን ዓላማ ማበላሸት አልፈልግም። እሷ ቻይና ስልክ ሲኖር ቆንጆ ሜካፕ እየሰራች
እዛ ላይ እዛ ላይ ትገባለች።
እና አይፎን እና አፕል ላይ ልኪያት ላከስረው ነው እንዴ?
አዎ እና ስለዚህ በቃ አንቺ ስሪው።
ባይሆን ማሪ፣ አይ እኔ አልሰራውም። እኔ ቤት ምግብ አብስዬ ሰብሊ ጋር እሄዳለሁ አዳር።
የምርሽን አልደከመሽም?
አንቺ ዛሬ ምግብ ዛሬ የት ልትሄጂ ነው?
እኔ የሆነ ቦታ ወጣ ብዬ ልመጣ አስቤ ነው።
ስለዚህ በጣም ቆንጆ ነች። ደግሞ እንደምትሰሪው አውቃለሁ። ሰውየውን አይ አዎ እሷን ከምልክ ምን ነው ቢቀርስ ራሷ አልሄድም እንዴ ሆስፒታል ሄጄ እዛ ለምን አልሄድም?
በቃ ፈረድሽብኝ ማለት ነው። እና ልሂድ
አይደል? በጣም አምሮብሻል።
አማልለዋለሁ። እንዴት ነው ስቀመጥ ምናምን እንደዚህ ብዬ ልቀመጥ፣ እንደዚህ ምናምን
እንደዚህ ትንሽ ጋለጥ
አዎ እንትን ረዘመች።
እና ሌላ ልበስ በዚሁ ይሁን።
ረዘም
No, no, you good. በዚህ ሂጂ። አንቺ ቤቶች አንዳንድ ነገር አድርጊ፣ ስራሽን እናወራለን በደንብ ጨራሽና እኔ ምግብ ላብስል።
እኔ እሄዳለሁኝ። አሁን እሷም ለባብሳ ያው ግን ያው በደንብ እንጠያየቅበታለን። እኔም ወደ ስራ ተነስተሽ ዳይ ልበሽ
ወዴት ነው የምገባው?
ይህ ማሪ በእናትሽ ጸሎት አድርጊልኝ። እንግዲህ እዛ ደርሻለሁ፣ ቦታው ላይ ነኝ። አዎ እንደምሰራውማ እርግጠኛ ነኝ፣ ግን ያው ጸሎትሽ አይለይኝ። ኧረ እባክሽ ሰላም፣ አንዴ ይቅርታ ማናጀሩን ትጠሪልኛለሽ? ወይ ማናጀሩን ልጠራው እሄዳለሁ። Waiter ማልሰራው ይመስልሻል? ኧረ አንጠባጥበዋለሁ። እሺ ቻው።
ችግር አለ?
አይ ችግር የለውም። ይቅርታ ከስራ ላይ ያስጠራው ከአንዴ ታዋራኛለህ።
ይቻላል።
ከስራ ላይ ስላስነሳው ያው ተገቢ አይደለም። በእርግጥ ግን እኔም ከአቅም በላይ የሆነ ችግር ስለገጠመኝ ነው እና ሳልፍ ቤቱን ግርግሩ ምናምን ሳይ ገባሁ።
ጉዳይሽ ስራ ስላለ።
የመጣሁት ከአረብ ሀገር ነው። ረጅም ዓመት እዛ ሰርቼ ወደ ክፍለ ሀገር ሄጄ ነበር ቤተሰቦቼ ጋር እና ቤተሰብ የማስተዳድረው ምናምን እኔ ነኝ። እና የሚገርምህ እዛ ከቤተሰቤ ጋር አወራሁና አዲስ አበባ ስራ አለ ምናምን ሲሉኝ ሰዎች ያለኝን ገንዘቤን ምናምን ሁላ እንዳለ ሰብስቤ መጣሁ እና እዚያ አውቶቡስ ተራ አካባቢ ምንም ነገር አላስቀሩልኝም። መታወቂያ የለም ምን የለም እንዳለ ዘረፉኝ ገንዘቤን። ሳልፍ አሁን እዚህ ገባሁ እና አረብ ሀገር ደግሞ cashier ነት በጣም ሰርቻለሁ። የሚገርምህ ትልቅ ቦታ ላይ ሙያው አለኝ። ድርጅታችሁን በጣም አገለግላለሁ ብዬ አስባለሁ። ብትረዳኝና እዛ ቦታ ላይ ስራ ብትሰጠኝ ብዬ ነው። እባክህ።
አዎ፣ እንደምታየው አሁን የሰው ኃይል አንፈልግም። ስራ ላይ ያሉ ሰዎች አሉ፣ እየሰሩ ነው። ግን አንቺ ከደረሰብሽ እና ከሆነው አንጻር ገንዘብ ስጡኝ አይደለም ያልሽው፣ ስራ በማለትሽ ልትበረታቺ ይገባል። ወደ ድርጅታችን ሰው ስናስቀጥር ወይ ደግሞ ስናስገባ የራሳችን የሆነ ህጎች አሉ። CV ህጉን ባሟላ መሰረት ነበር። ግን እስኪ አንቺን ያው ከችግርሽ ክብደት አንጻር ያለውን ነገር እንትን ለማለት እንሞክራለን። አንዳንድ ነገሮችን ካሸባ ጋር ሄደሽ ያለውን ነገር ታሳይሻለች።
በጣም ነው የማመሰግነው። የእውነት እንዳንተ አይነት ጥሩ ሰዎች ቢኖሩ እዚህ ሀገር ላይ የት በደረስን ነበር። በእውነት ደግሞ በጣም እርግጠኛ ነኝ፣ በጣም ትተማመንብኛለህ።
ምንም አንዳንድ ነገሮች እሷ ታሳይሻለች።
ጌታ
ዝም ብለሽ ዘው ብለሽ ስትገባ የው አይደለም፣ ዝም ዘው ብለሽ ስትገባ የው ዝም አልኩ።
ምን
እንደገና ይሄ ሁሉ ሰዓት ቆይታሽ እንደገና ደግሞ በዚህ ጋር ስታልፊ ዝም ብለሽ ደህናውን እንኳን አሰራ ባልደረባ ቻው እንኳን አባርም እንዴ። እስቲ ምንድን ነው እሺ፣ ለማነ ፍተሻ ምናምን ስላለ
እንትን እዛ ስራ እንትን ብዬ ሰርቼ የለም እዛ እዚህ ሰው አናግሬ እመልሳለሁ እኮ የእውነት እመልሳለሁ
ሴቶ አንድ ነገር አንቺ እኮ ነይ እዚህ ጋር ምን ሆነሻል? ቦርሳ ፍተሻ ያስፈልጋል ነው ያልኩት እኮ እኔ ተመለሺ ተመላለሽ ምን አገባኝ
እኮ። ምንም እኮ ይኸው ምንም እኮ የለውም፣ ምንም የለውም፣ ባዶ እኮ ነው፣ ምንም የለውም እኮ ታያለህ፣ ችግር የለም።
እኮ በቃ ከፍተን እናሳለን። ሴቶ ምን ሆነሻል? እዚህ ጋር በቃ ፍተሻ ስለማስፈልገው ፍተሻ ተፈትሸሽ ትወጫለሽ። በቃ ምንድን ነው ኪፋቻ
ኧረ ስመለስ በእናትህ ስመለስ ቸኩዬ ነው፣ በእናትህ ቸኩዬ ነው።
አንቺ ሴትዮ ኪፋች በእናትሽ እዚህ
እንደ አንተ ያማል እንደ እኔ ቸኩዬ ነው እኮ።
ሴትዮ እንደ ቻፌ ነው። እኔም ስራው ነው እኮ ነው ኪፋች የሚልሽ እንዴ። ራሴ ዛሬ ከፍቶኛል። እስቲ ኪፋች አሁን ቶሎ በል። በስመ አብ ቅዱስ እንደ
እንደ
ሂጂ አነጋሽ አነጋሽ ልታከስራቸው አንቺ
የኔ እኮ ነው፣ የኔ እኮ ነው፣ የኔ እኮ ነው። አይደለም። ስማኝ፣ ቆይ ስማኝ፣ ስማኝ፣ ቆይ ስማኝ፣
ምንድን ነው ያለ ነገር ምንድን ነው? ስማኝ፣ ይሄን ጉድማ ጋሼ ማስማት አንቺ ለምን እንዳለ በቱን አፍርሳሽ ለምን አትወስጂም ነበር?
ስማኝ፣ ቆይ ምንድን ነው?
ምን ልሽ በእናትሽ ስልክ ልደውላቸው ለጋሼ።
ቆይ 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 የኔ ማር፣ የኔ ማር፣ የኔ ቆንጆ፣ ወይኔ አዎ የኔ ቆንጆ
እኔ ማር አንቺ ቆንጆ እኔ
ስታምር እኮ ወይኔ color
አንተ ሌላ ሰው እኮ አልተረዳንም። አንቺ ነሽ የተረዳሽ።
አዎ ቆንጆዬ እኮ ነህ።
በቃ አሁን ለጋሼ ልደውላቸውና እዚህ ጋር ንብረት እሷ ወስዳለች፣ ካልተነፈስኩት ደስ አይለኝማ ወስዳለች ብዬ ልንገራቸው አማስልብሽም።
አይ አትደውል። አይ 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 አትደውል፣ አትደውል፣ አትደውል የኔ ማር በእናትህ እንዳንተ አይነት ቆንጆም የትም አይገኝም።
ውሽ አሁን እኔ ጋሼ ጋር አልደውልም። እዛ አካባቢው ምንም ችግር አለ።
እሺ በቃ
እግዚአብሔር እኔን አይቷል፣
አይቷል።
አንቺን ግን አጋልጧል፣ እኔን አይቷል።
አንተ አየክ ወይ አንተን አየክ።
ስንት ዓመት አናቴ ላይ ወጥቶ ተቸገርኩት ነገር ለተቀን ጸሎት ሙቀት ሳደርግ አሁን እንትን ብሎናል።
ችግር የለም። አሁን ወደ እግርህ ታወርደዋለህ። ችግር የለውም። እሺ እንሂድ።
ትንናት እስቲ በናት
አንተ
ቆንጆ
አንተ ክፍል ነው።
እግዚአብሔርን ማር ማር ነው የምትይው።
እሺ።
ትንሽ ጣባሳብታል እንጂ ማር ማር ነው የምትይው። በቃ እኔ ክፍል ሄጃለሽ። እስቲ እዚህ ቀመጥልሽ፣ እዚህ ጋር ቀመጥልሽ።
ልቀመጥ።
አሁን ጌታ አያ እሺ፣ ጋሼ እመጣለሁ። እሺ ማጣ በቃ